አሁን ሁለታችንም ተጎጂ ሆነን እኮ መሀል ላይ።
አንተ ለምን ነው የምትጎዳው?
እንዴ? ያው ጓደኛ አይደለች እንዴ? ላገኛት ስፈልግ
ፍቅረኛዋ፣ እኔ ፍቅረኛዋ፣ እኔ ባሏ እያለሁ አንተ ምን ቤት ነህ?
የድሮ በሚል ይስተካከል።
የድሮ ምን?
የድሮ ፍቅረኛ።
አይ ድረሱልኝ።
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረኝ።
አስተውል አስተውል። እኔ ሁለቴ ሶስቴ ላስታርቀ ሞክሬ ነበር። ልታመሰግነኝ ነበር የሚገባው።
እንደዛ ካልክ ታዲያ መኪና ስጦታ መስጠቱ ለምን አስፈለገ?
ምን ችግር አለው? ጓደኛ አይደለች? ለመጣው ልጅ እኔ ነኝ እንዴ ተጠያቂው? ኤፍሬም፣ እንደውም አንተ ነው መጠየቅ ያለብህ። እኔ አሁንም የጠራው አንተን ልጠይቅህ ነው። ምን ነው ልጁ ታውቀዋለህ? ጓደኛ ነው። ከየት ነው ይዘው የመጣኸው? ይሄን ነገር ልጠይቅህ ነው እኔ ካሜራ ራሱ ይዤ የመጣሁት።
ልጠይቅህ ማለት
ምንህ ነው ልጁ? ለምንድን ነው ወደ እሷ ህይወት ድጋሚ የምትልከው ሌላ ሰው?
ከልጁ ጋር ግን ከዚህ በፊት ግንኙነት ያላቸው ይመስላሉ። ልጁ ስለ እኔ የሚያውቃል፣ ስለ ህያብ የሚያውቃል፣ ጭራሽ ስለ አንተ የሚያውቃል። So ይሄ በተዘዋዋሪ ከአንተ ጋር የሆነ የትስስር እንዳላችሁ።
ህያብም ደግሞ እዛ ጋር መደንገጥሽ ምናምን እኔ በጣም ነው ያስገረመኝ። የሆነ እኔን አይተሽ የደነገጥሽ ነው የሚመስለው። ዳጊ የውበት እስረኛውን አይተሽ የደነገጥሽ ነው እንዴ? ምንድነው በዛ ልክ መደንገጥ? እንደዛስ ተቀራርቦ ፎቶ መነሳት ምን ማለት ነው? ህያብ ዳጊ ከተባለ እኔ በቂ ነኝ። ሁለት ዳጊ አያስፈልግም። ሁለት ዳጊ አያስፈልግም። ገብቷችኋል አይደለ? የከተማው king በቂ ነው። የውበት እስረኛው በቂ ነው። እንቱ አንተ ካልነቃ ገና ይበላልሃል። ገብቶሃል አይደል? እኔ ገና ከሩቅ ነው የሚሸተኝ፣ መጥፎ ነገር ከሩቅ ይሸተኛል። አንተ ችላ ስለምትል ነው ብዙ ጊዜ እየተጎዳ ያለው። አሁንም ይሄን ልጅ ችላ ካልከው እርግጠኛ ሆኜ የምነግርህ ይዞልህ ይሄዳል፣ ይዞልህ ይሄዳል። ኤፍሬም ነቃ ደንገጥ በል እያልኩ ነው፣ እየነገርኩ ነው።
አላቅም። እኔ በዚህ ሰዓት ምን እንዴት መሆን እንዳለብኝ አላቅም። ዳጊ በእናትህ።
ገብቶሃል አይደል?
ተወኝ፣ እሺ፣ እኔ ተወኝ፣ በቃ ተውኝ፣ በቃ ማንም ሰው እንዳይፈልገኝ።
ከፋኝ እንደገና። ከፋኝ እንደገና፣ መረረኝ መረረኝ።
ለምን አትረጋጋም አንተ?
ኧረ ምረር ምረር።
ይቀየራል፣ ይህ መልክ ማለት ነው፣ የፊት ይቀየራል። ሰላም ሰላም፣ የተወደዳችሁና የተመረጣችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? አለን አለን አለን። ፈጣሪ የተመሰገነ ይሁን። أختي حبيبتي كيفك؟ كيف حالك؟ كله تمام كله كويس አለሁላችሁ። የኔ ምኞት ደህና እንድትሆኑልኝ ነው ቤተሰቦቼ። እንግዲህ ትላንትና ከባድ ነገር ነው ዩቲዩብ ላይ የተመለከትኩትኝ፣ ትንሽ ግራ ገብቶኛል። እናንተም አይታችኋል፣ ደንግጣችኋል ብዬ ተስፋ አደርጋለሁ እና ምን እንደሆነ እስካሁን ድረስ አልገባኝም። የሚያብራራልኝም ሰው ፈልጋለሁ። አንድ ሰው ከህያብ ጋር ምናልባት አይታችሁ ከሆነ አብረው ታይተው ነበረ። ቪዲዮም ተፖስቷል እና እዛ ቪዲዮ ላይ የማይሆኑ የማይሆኑ ነገሮች ሲናገር ነው የነበረው። ስሜን mention ሲያደርግ ነበረ፣ እንዳታገኙም ሲላት ነበር እና በጣም ነው የተገረምኩት። ማን ስለሆነ ነው እሱ በዚህ ልክ ስለኔ አግኙ አታግኙ እያለ የሚነግራትኝ? I think ስሙ ደግሞ ከኔ ጋር ይመሳሰላል መሰለኝ እና ካሁን በኋላ እኔን ስትጠሩኝ ንጉስ ከፊት ጨምሩበት፣ እሺ። King የሚል title ጨምሩልኝ። ንጉስ ዳጊ ኦርተን ወይም የውበት እስረኛው እያላችሁ ለዩኝ። ከሱ ጋር ተመሳሳይ ስም እያለን ግን ተግባራችን የተለያየ ነው። በጣም ነው የገረመኝ። ማን እንደሆነ ከየት እንደመጣ ማን እንደላከው አላውቅም፣ ግን ኤፍሬምም ሊሆን ይችላል የላከው። ምናልባት ኤፍሬም ህያብን ካጣት በኋላ ድጋሚ የራሱ ለማድረግ በሌላ መንገድ እየተጠቀመ ሊሆን ይችላል። እሱምም ላይሆን ይችላል። ግን ግራ ተጋብቻለሁ። ለምን ስለኔ አያቀኝ አላቆም። ስለኔ መጥፎ ነገር መናገር የለበትም፣ አታገኙ ማለት የለበትም። እኔና እሷ ከልጅነት ጀምሮ ነው የምንተዋወቀው። ሲቀጥል እኔ ከሆነ ሰው ህይወት ስፈልግ ነው የምወጣው፣ ስፈልግ ነው የምገባው እንጂ ሌላ ሰው መጥቶ እኔ ህይወት ላይ እንዲያዝ አልፈቅድም። So ኤፍሬምም ከሆነ ዛሬ ጠርቼዋለሁ፣ እንዲያስወጣው ከህያብ እንዲያርቀው ነው የምነግረው። ሌላም ሰው ደግሞ ከሆነ እንግዲህ የጊዜ ጉዳይ እንጂ እውነቱ መውጣቱ አይቀርም። So ይሄ ልጅ ምን ፈልጎ እንደመጣ አናቅም፣ ማን እንደላከው አናቅም። ስለዛ በቅርበት ሆኜ ጉዳዩን የምከታተልና ከህያብ የማርቀው ሊሆን ይችላል፣ አይታወቅም። ገብቷችኋል አይደለ? ኤፍሬም እየመጣ ነው። Normally እኔና ኤፍሬምም ጥሩ mood ላይ አልነበርንም ምናምን፣ እንደምታውቁት ተቀያይመን ነበር ምናምን። ግን ለዚህ ነገር ያው ግድ ማግኘት ነበረብኝ እሱንና አግኝቼው ላናገረው ፈልጋለሁ። ህያብም ደግሞ እዛ ጋር መደንገጥሽ ምናምን እኔ በጣም ነው ያስገረመኝ። ምንድን ነው የሚያስደነግጠውስ ነገር ምንድን ነው? የሆነ እኔን አይተሽ የደነገጥሽ ነው የሚመስለው። ዳጊ የውበት እስረኛውን አይተሽ የደነገጥሽ ነው እንዴ? ምንድን ነው በዛ ልክ መደንገጥ? እንደዛስ ተቀራርቦ ፎቶ መነሳት ምን ማለት ነው? ህያብ ልክ ያልሆነ ነገር ነው። Normally ስደውልላት ስልኳ እየሰራልኝ ስላልሆነ ነው ኤፍሬምን ዛሬ የማገኘው እንጂ ራሷ ባለቤቷን ባናግራት ደስ ይለኝ ነበረ፣ ግን ስልኳ እየሰራልኝ አይደለም። የህያብም እህት ደግሞ እኔ ግራ እኮ ነው የሚገባኝ። ምን ፈልጋ ምን አስባ እንደሆነ አላቅም። ይመስለኛል እሷ ነች ያስተዋወቀቻቸው። ብቻ የጊዜ ጉዳይ ነው እንጂ ሁሉንም ነገር እናጣራለን። እና comment ኣችሁንም እያየው ነበር። የምትጽፉት ነገር ምን እንደሆነ አላቅም። እኔ ዳጊ እንደውም ስትሉ እኔን መስሎኝ ነበር። ለካ ስሙም የሱ እንደዛ ነው መሰለኝ። ፎቶአቸውን አንድ ላይ እያደረጋችሁ በሙዚቃ ማቀን አስፈላጊ አይደለም። ገብቷችኋል አይደለ? ልጅቷ ለምንድን ነው ወደ ሌላ አቅጣጫ እንድታይ የምታደርጓት? ወደ ሌላ አቅጣጫ የምትወስዷት ለምንድን ነው? ተዋት በቃ። ካሁን በኋላ ማንም ሰው እንዳያደርግ እንደዚህ። እንዴ ምን ማለት ነው? እዚህ ጋር ገና ለገና ትላንትና ከመጣ ሰው ጋር ፎቶ እንደዚህ አርግቶ መልቀቅ ተገቢ አይደለም። እሷ ያላሰበችውን ነገርም እንድታስብ ነው የምታደርጓት እና comment ም ላይ እንደዚህ አይነት ነገር አታድርጉ፣ አትጻፉ። በቃ ገብቷችኋል አይደለ? ዳጊ ከተባለ እኔ በቂ ነኝ። ሁለት ዳጊ አያስፈልግም። ሁለት ዳጊ አያስፈልግም። ገብቷችኋል አይደለ? የከተማው king በቂ ነው። የውበት እስረኛው በቂ ነው ለህያብ ህይወት ማለት ነው። So እኔ ህያብ የሚያስፈልጋትን ነገር ስለማቅ እኔ አስተካክልላታለሁ ሁሉንም ነገር፣ ከማን ጋርም መሆን እንዳለባት እኔ ወስንላታለሁ። So እናንተ እጃችሁን አታስገቡ እዚህ ነገር ላይ። ፎቶም እያቀናበራችሁ አትልቀቁ። የሁለቱንም ስም D እና H እያደረጋችሁ እየጻፋችሁ ነውና አስፈላጊ አይደለም። ቤተሰቦቼ ኤፍሬም ይመስለኛል እየመጣ ነው። የውዴታ ግዴታ ሆኖብኝ ነው እንጂ እንግዲህ ከኤፍሬምም ጋር ጥሩ ነገር አልነበረንም። ግን ምናልባት እሱ ልኮት ከሆነ፣ የእሱ ጓደኛ ከሆነ እሱ ምላሽ ይነግረኛል ብዬ አስባለሁ። ቤተሰቦች።
ሰማኋቸው ሲያሙኝ በምሽት እንደሌለው አስበው ምነካው ይሄ እያሉ ብርቱና ጽኑ ሰው ሰማኋቸው ሲያሙኝ በምሽት እንደሌለው አስበው ሰማኋቸው ሲያሙኝ በምሽት እንደሌለው አስበው ምነካው ይሄ እያሉ ብርቱና ጽኑ ሰው ሰማኋቸው ሲያሙኝ በምሽት እንደሌለው አስበው።
ሰላም ነው። እንዴት ነው? መንገድ ተዘጋጋ እንዴ? ትንሽ ቆየ። ምን ነው ሰላም አይደለም?
ዳጊ ግን የምትሰራው ነገር ጥሩ
ምን አደረኩኝ? እኮ ምን አድርጌ ነው ደግሞ? እኔ በቃ የሆነ ሰው ባጠፋ ቁጥር ዳጊ ነው አይደለም የሚጠየቀው?
አይ የሰራው ስራ ግን ጥሩ ነው።
ምን አድርጌ ነው?
መቼም ከአንተ አያልፍም ይሄ ነገር።
ህያብን የማይሆን ነገር ውስጥ እየከተትካት ነው፣ ተዋት ብዬ ነበር ከዚህ በፊት፣ ግን አሁንም ድረስ ልትለቃት አልቻልክም። ይሄው ልጅቷ ምን ምን አስነክታት፣ ምን ነግራት፣ ምን ብላት እንደሆነ አላውቅም። ትላንትናም ያው አይተናል።
እና ለዚህ ለመጣው ልጅ እኔ ነኝ እንዴ ተጠያቂው? ኤፍሬም፣ እንደውም አንተ ነው መጠየቅ ያለብህ። እኔ አሁንም የጠራው አንተን ልጠይቅህ ነው። ምን ነው ልጁ ታውቀዋለህ? ጓደኛ ነው። ከየት ነው ይዘው የመጣኸው? ይሄን ነገር ልጠይቅህ ነው እኔ ካሜራ ራሱ ይዤ የመጣሁት።
ልጠይቅህ ማለት
ምንህ ነው ልጁ? ለምንድን ነው ወደ እሷ ህይወት ድጋሚ የምትልከው ሌላ ሰው? በቃ አንተ እዛ ጋር ነገሮች ተበላሽተዋልና ሌላ ሰው በአንተ በኩል መምጣት አለበት እንዴ ኤፍሬም? እንዴ
እኮ ማለት
ምንህ ነው ልጁ?
ልጁ ማለት ሞክሼ ነው። ያንተ አንድ አይነት ስም ነው ያላችሁ። ያም ዳጊ ነው፣ አንተም ዳጊ ነህ።
በስም ነው የምንመሳሰለው እንጂ በስራችንና በግብራችን እንለያያለን።
ያወራው ነገር by the way ምርጥ ነገር ነው ያወራው። እኔ ይሄኛው ዳጊ ተመችቶኛል፣ ደስ ብሎኛል። ያወራው ነገር አንደበቱ ደስ ይላል። ቢያንስ እኔና ህያብን ምን እንዳራራቀን እየጠየቃት ነበረ። ገብቷል አይደለ?
ኦ አየህ፣ ጓደኛ ነው ማለት። እኔ ግን ሁለቴ ሶስቴ እሷ እናንተን ለማስታረቅ ስመጣ ዳጊ ኦርተን ጥሩ ሰው ነው አላልክም ነበር። ገብቶሃል? እኔ እቤት ድረስ ነው ላስታርቅ ልጅ መጥቼ ነበር።
ስለ ጥሩነት እኮ ሊወራልህ ከፈለክ ጥሩ ነገር ስትሰራ ነው አይደል?
Okay፣ አንተን ማስታረቅ ከእሷ ጋር መጥፎ ነው ማለት ነው። እንደዛ ነው።
ዳጊ፣ የያዝከው ነገር እንደማይሆን ከዚህ በፊት ነግሬሃለሁ። አሁን እኔ ካንተ ዛሬም አማወራ ነገር አለ እሺ ብዬ የመጣሁት ይሄ ነገር ግልጽ እንድታደርግልኝ ነው። ልጁ አንተ ነው ወይ ላከው? ካንተ ጋር ምንድነው? አንተ ናት በለኝ መልሰህ። አንተ
እኔ አንተ እንደላከው ነው የማስበው ኤፍሬም። ለምን አላውቀውም? እኔ ለምን ብዬ ነው ሌላ ወንድ ወደ እሷ ህይወት የማመጣው? ገብቷል? አንተ ግን እዛ ጋር ነገሮች ስለተበላሹና ያ ወደ እኔ እየመጣች ስለሆነ ከኔ ጋር ያላት ነገር እንዲለያይ አስበህ ነው እኔ መሰለኝ። ገብቷል? እውነቱን ንገረን በቃ። እዚህ ጋር ምን ነው ጓደኛ ነው ምንድን ነው?
የማ
ያንተ?
ልጅቷን ቀጥልበት።
ጥሩ አይደለም ኤፍሬም። እኔ እውነቱን ንገረኝ። ለምን መሰለህ
እውነቱ ንገረኝ የምትለኝ እኔ ከእሱ ጋር የምንኖረው ነው። ኧረ በስመ አብ ወመንፈስ ቅዱስ ዳጊ፣ አሁንም እኮ እኔ አንተን ላወራ የመጣሁት መልሶ ደግሞ እኔን ይጠይቀኛል እኮ።
እና የማታውቀው ሰው ቢሆን እንዴት ነው ልታመሰግነው ጥሩ ልጅ ነው ልትለው የምትችለው?
ያ በባህሪዋ እኔ ልናገር እችላለሁ። ማታውቀውን ሰው አታገኝም። ከልጁ ጋር ግን ከዚህ በፊት ግንኙነት ያላቸው ይመስላሉ። ልጁ ስለ እኔ የሚያውቃል፣ ስለ ህያብ የሚያውቃል፣ ጭራሽ ስለ አንተ የሚያውቃል። So ይሄ በተዘዋዋሪ ከአንተ ጋር የሆነ ትስስር እንዳላችሁ።
No, no, no፣ እኔ እየነገርኩ ነው ኤፍሬም፣ አይቼውም ሰምቼውም አላውቅም። እኔ ዳግም አይደለም ከተማ ውስጥ ኢትዮጵያ ውስጥ አንድ ዳግም ነው የማውቀው፣ ራሴን ነው የማውቀው። ሌላ ዳግም የሚባል ሰው አላውቅም።
እሺ የኛው ዳግማዊ ከየት ነው የመጣው?
አላውቅም። አንተ ካላመጣው ማን ነው ሊያመጣው የሚችለው? ሲጀመር መደገም አልፈ ዳግም አንድ ነው፣ አይደገምም እኮ ዳግማዊ ስሙ ትክክለኛ ስሙ ነው እኔን መምሰል ፈልጎ ነው መምሰል እንጂ መሆን አይቻልም። እሺ እውነት
አሁን በእናትህ እኔ አሁን እዚህ ጋር አታቅራራብኝ። በእናትህ የመጣሁት
ይኸውልህ እኔ ልጁን እንትን ከምለው ልንገርህ ብዬ ነው ቀድሜ ኤፍሬም፣ ጓደኛም ከሆነ እንዲርቅ እንድትነግረው ነው። ስለኔ ስም እያነሳ መጥፎ ነገር እንዲናገር አልፈልግም። ገብቶሃል አይደለ? እንጂ አንተ ጓደኛዬ አይደለህም፣ ላወራህም አልፈልግም። ግን ይሄ ያብ ጉዳይ ነው፣ ሁለታችንም ይመለከታል ብዬ ነው። ገብቶሃል? የአንተ ጓደኛ ከሆነ ንገረኝና የማደርገውን ነገር
እኔ ዳጊ ምንም ስለዚህ ልጅ የማውቀው ነገር የለም። ምንም ስለዚህ ልጅ የማውቀው ነገር የለም። ልጠይቅህ የመጣሁትም በቃ እውነቱ እንድትነግረኝ ነው። እውነት የምታውቀው ነገር ካለ ዳጊ፣ በእግዚአብሔር በቃ ህይወቴን አትጫወቱብኝ በየጊዜው።
አሁን እኮ አንተ እኮ ደስ እንዳለህ ነው እኮ እያየሁ ያለሁት ኤፍሬም።
ለምንድን ነው ደስ የሚለኝ?
ታዲያ ስለሱ ጥሩነት እየነገርኩህ
ለምን ደስ ይለኛል? እኔ ህያብን አጥቼ
ጥሩ ልጅ ነው እያልክ እኮ ነው። ጥሩ ልጅ ነው ማለት
ያወራው ነው ከአንደበቱ የወጣው ቃላቶች ነው። ስለሱ ጥሩነቱ ላወራለት የቻልኩት። የሚናገረው ነገር ደስ ይላል፣ ግን በተዘዋዋሪ ወደ ሌላ መንገድ የሚሄድ ከሆነ አሁንም ቢሆን
ስለዛ ንግግሩ ደስ ስላለ ህያብ ከሱ ጋር ብትሆን ችግር የለብህም።
ምን ማለት ነው? ችግር የለብኝ እንዴ?
ደስ እያለህ ነው። በቃ ንግግሩ ደስ ብሏል። ሰው ነገም ብታየው አይደብርህም ማለት ነው።
ምንድነው?
አንተ የእውነት አትወዳትም ማለት ነው እንዴ?
የምትወዳት ቢሆንማ ስታያት ትናደር ነበር ከሌላ ሰው ጋር።
መርቅናል።
በስኳር ነው።
አይ ከመረቀንክ ችግር ካለ ንገረኝ። እኔ ምንድን ነው?
እኔ የምትወዳት ይመስለኝ ነበር ለካ።
እኔ የምን በጣም ነው የምወዳት አሁንም።
እና እንዴት ደስ ይልሃል ከሌላ ወንድ ጋር ስታያት ኤፍሬም? ይደብር ነው የሚገባው።
እሺ አንተ ቆይ አይ ድረሱልኝ እያልኩ ነው እንድመጣ የምፈልገው።
እንደ ከኔ ጋር ስትሆን እንደዛ ነው እየሆንክ የነበረው አይደለ? So ልጁን ታውቀዋለህ ወይስ አንተ እኔ ላከው ምንድን ነው? ምንም አልደበረም፣ ምንም አልተሰማህም። ከኔ የበለጠ እንደውም አንተ ነው ሊሰማ የሚገባ የነበረው። ገብቶሃል አይደለ? እንደዚህ ተቃቅፎ ተቀራርቦ ይዟት ምናምን ነገር።
እኔ እኮ ከልጁ ጋር ምንም አላውቀውም፣ ተገናኝተን አናውቅ። እኔና እሱ አውርተ okay፣ ደስ ይለኛል ወንድሜ ኤፍሬምንም ማውራት እፈልጋለሁ ማግኘት እፈልጋለሁ ብሏል። በደስታ እኔ ላወራ እፈልጋለሁ አንተንም ምንድን ነው ማለቴ ቢያንስ ካንተ ይሻላል እሱ። ለምን እኔና እያብን በተራ በተራ ቢያንስ ለማውራት እየሞከረ ነው። አንተ ግን
አስተውል አስተውል። እኔ ሁለቴ ሶስቴ ላስታርቀ ሞክሬ ነበር። ልታመሰግነኝ ነበር የሚገባው።
እንደዛ ካልክ ታዲያ መኪና ስጦታ መስጠቱ ለምን አስፈለገ?
ምን ችግር አለው? ጓደኛ አይደለች እንዴ? ምን ችግር አለው ኤፍሬም? እንዴ አንተ ለጓደኛ ስጦታ አትሰጥም እንዴ? ግዴታ ፍቅረኛ በፍቅር ዙሪያ መሆን አለበት ምን ችግር አለ?
እኮ? ለጓደኛዬ መኪና
ሰው ያለውን ይሰጣል። ያለኝን ሰጠኋት። ምን ችግር አለ?
አሁን እኔ ከቡታጅራ ከተመለስኩም በኋላ ህያብን አላገኘኋትም። ከቻልክ አገናኘኝ። ካንተ ጋር ሰላም እንደሆናችሁ ነው የማውቀው።
እኔ እኮ ይፎ አሁን አይደለም አንተን ላገናኝ እኔም እያገኘኋት አይደለም። ስልኳ እየሰራልኝ አይደለም። ገብቷል።
በቃ ስልኳ ካልሰራልህ የጀመረችው መንገድ አጓቶታል ማለት ነው አይደለ?
ስለዛ
በቃ እኔ ጨርሰዋለሁ።
ኤፎ ስለዛ አንተም ልጁን አላመጣኸውም እኔም ልጁን አላመጣሁትም። ስለዛ ማን ነው ማለት ነው? አሁን ሁለታችንም ተጎጂ ሆነን እኮ መሀል ላይ።
አንተ ለምን ነው የምትጎዳው
እንዴ? ያው ጓደኛ አይደለች እንዴ? ላገኛት ስፈልግ
ፍቅረኛዋ እኔ ባሏ እያለሁ አንተ ምን ቤት ነህ?
የድሮ በሚል ይስተካከል።
የድሮ ምን?
የድሮ ፍቅረኛ ባይዞ ቆየ እኮ እንዴ። ፍቅረኛ ሳትደዋወል ሳትገናኝ ሁሉ ጊዜ ቆየ እንዴ? እድልን አበላሸ እኮ። እኔ ሞክሬ ነበር። ይፋ እኔ ከኔ ጋር ሌላ ነገር የላትም፣ ጓደኛዬ ናት። በቃ አብሮ አደግ ናት። የፍቅር ግንኙነት የለንም። ግን እኔ ካንተ ጋር እንድትሆን ሞክሬ ነበር እንደ ወንድም ማለት ነው። ገብቶሃል አይደል? ግን በቃ ደብሯት ስለነበር እኔ ያን ነገር እዛ ጋር አደረኩ። So ከዛ በኋላ ነገሮች ግን ተቀየሩ። እንዴት ነው ማለት ጎዳው ነው ስለኔ አታገኙ ብሎ እየነገራት እንዴት አይደብረኝም?
እሺ ህይወቴን ማለት እኔን ማሳበድ ጨርቄን እንዲህ ጥዬ ባብድላችሁ ደስታችሁ ነው። ባብድ እዚህ ምድር ላይ ባልኖር ደስታችሁ ነው።
እኔ እኔ እንድትኖር ነው ፈልገው ኤፍሬም።
ችግር የለውም።
ለምን የሚሳካና እኮ እናንተ አንድ ላይ የምትሆኑ ከሆነ እኮ ነገ የምትጠቀምበት ነገር ነው አይደለ?
እንደው ካንተ ጋር
የእሷ ንብረት ማለት ያንተ ንብረት ነው አይደለ?
ምን
አሁን ባለ ሊብሬ ናት እኮ ያ ማለት ገብቷል። አንተ
ቁሳቁስ መኪና ምናምን አይገዛኝም። ታውቀኛለህ ባህሪ እኮ
ኤፍሬም በቃ ከኔ ጋር ነው ችግርህ ማለት ነው። ለምን መሰል ጥሩ ነገርም ሳደርግ እንደ ጥሩ ነገር አይደለም እያየህ
የምታወራው ነገር በቃ አለ አይደል? እኔ ባሉካ ነኝ፣ ባለ ንብረት ነኝ፣ ምንም ነገር ማድረግ እችላለሁ ምናምን ነገር ነው።
አዎ ልጁን ከሷ ዞር ማድረግ እችላለሁ።
ሞክር።
ደስ ይልሃል ወይስ ደስ ይልሃል ወይስ ይደብርሃል?
እኮ ሞክር። ከህያብ ጋር አሁን ዳግማዊና ህያብ አንድ ሆነዋል አይደል? እስኪ ከለያያቸው እስኪ አቅሙ ካለ እስኪ ሞክር ሞክር፣ በቃ ሞክር።
እኮ እሱን ደስ ይልሃል ወይስ
ሞክር። እኔ ምንም አላቅም። እኔ በዚህ ሰዓት ምን እንዴት መሆን እንዳለብኝ አላቅም። ዳጊ በእናትህ በቃ ተወኝ፣ በቃ በቃ ተወኝ።
እሱም ብቻ አይደለም እሱንም ማረቅ እችላለሁ። ቀላል ነገር ነው። ገብቶሃል አይደለ?
ተወኝ። እሺ እኔ በቃ ተወኝ፣ በቃ ተወኝ፣ በቃ ማንም ሰው እንዳይፈልገኝ።
ለምን አትረጋጋም አንተ? እዚህ ጋር እኔም እየበደልኩ እኮ አይደለም፣ እኔም ተበዳይ ነኝ እኮ።
አንተ ምን ቤት ነህ ተበዳይ የምትሆነው? በየትኛው መንገድ ነው ተበዳይ የምትሆነው አንተ?
የኔና የያብን ጓደኝነት ለመቁረጥ የመጣ ልጅ ነው። አታየውም እንዴ?
በየትኛው መንገድ ነው እኔ እሱ ልጁን ዳግማዊን ማግኘት የምችለው?
እኮ እሱን ማግኘት ትፈልጋለህ?
እስኪ ዳጊ በእናትህ ይሄ ተረትህን አቁም።
ይዤ ልመጣለሁ ከፈለክ።
አየሁት እኮ እኔ።
እኔ ዳጊ ኦርተን እባላለሁ። የከተማው አስጨናቂ ነኝ። እሺ አይደለም እሱን
ዳጊ እኔ ከአንተ ጋር ተነጋገርኩ፣ ጨረስኩኝ። በቃ።
ከፈለግከው እኔ ይዤ ልመጣለሁ።
ሞክር ሞክር ሞክር።
ማንነቴን ከማንም በላይ ታውቃለህ።
ከቻልክ።
ጓደኛ ከሆነ ደግሞ አብረህ ትጨመራለህ አንተም። ምን ያህል ርቀት ድረስ እንደሚሄድ ታውቀኛለህ ኤፍሬም። በቃ።
አታውቅም ነው ዳጊ፣ አታውቅም ነው፣ አታውቅም ነው ወይ? እሺ ህያብ ያለችበት ቦታ አታውቅም ነው?
እኔ ስልክ አይደለም።
እኔ ሳላወራ አልሄድ ብዬ ነው።
እኔ አንተ
ዳጊ ታውቃለህ እኮ ህያብ ያለችበት ቦታ ታውቃለህ አይደለ? ታውቃለህ። አሁን ሌላ ወሬ እኔን በነገራቶችን ሸፋፍነ ምናምን እንዲሄድ ከፈለክ ነው እንጂ ግን ታውቃለህ ያለችበት ቦታ።
አውቃለሁ፣ ግን ስልክ በስልክ ነው የደወልኩለት።
እኮ ለምን? እሺ እኔና ህያብን ቢያንስ አንዴ እኔ ላውራት በቃ ይሄንን አመቻችልኝ።
እኮ ግን ኤፍሬም እንዲህ እየሆንክ አይደለማ። ገብቶሃል? አሁን አንተ እኔን ነው እየወቀስክ ያለው። እኔ ምንም ባለማላውቀው ባላጠፋሁት ነገር እኔን ነው የምትወቅሰኝ። ገብቶሃል አይደለ? በስነ ስርዓት ብታወራኝ እኔ ችግር የለብኝም። እሷ ጋር ይዤ እሄዳለሁ እኮ። አሁን እንደውም የጠላቴ ጠላት እኮ ወዳጄ ነው ይባላል እኮ። ጨብጠኝ። ለማንኛውም ና ይኸውልህ በ peace ከሆነ ይፎ እኛ ብዙ ርቀት እንሄዳለን brother።
በእናትህ እኔ እያበድኩ ነው። በእናትህ አይምሮ እየሰራልኝ አይደለም።
እኮ ከስሜት ወጥተህ ተረጋግተህ አስብ። ይኸውልህ ልጁ በቃ አሁን አንተም ካላከው እኔም ካላኩትኝ ገብቷል። በቃ እኔ እናንተን ከጨዋታ ውጪ ለማድረግ ያሰበ ልጅ ነው። ተረዳኝ። So ይሄንን ልጅ ደግሞ ከሷ ማስወጣት እንችላለን አንድ ላይ ሆነን። ተረዳኝ።
እስኪ በየትኛው መንገድ?
አልኩ እኮ የጠላቴ ጠላት ወዳጄ ነው። አንተ ጠላቴ ነበርክ፣ እሱ ደግሞ ለአንተ ጠላት ነው። So እኔ እናንተ ወዳጅ ነን ማለት ነው።
ገና እኔ ጠላቴ መሆኑን በምንድን ነው ማረጋገጫው?
እሱንቱ አንተ ካልነቃ ገና ይበላልሃል። ገብቶሃል አይደል? እኔ ገና ከሩቅ ነው የሚሸተኝ፣ መጥፎ ነገር ከሩቅ ይሸተኛል። አንተ ችላ ስለምትል ነው ብዙ ጊዜ እየተጎዳ ያለው። አሁንም ይሄን ልጅ ችላ ካልከው እርግጠኛ ሆኜ የምነግርህ ይዞልህ ይሄዳል፣ ይዞልህ ይሄዳል። ወይ ኤፍሬም የሆነ መድኃኒት ማንቂያ መድኃኒት ካልወሰደ የሚነቃ አይመስለኝም። እኔ ነገሮች ይሸቱኛል ቀድመው። አሁን እዛ ጋር መጥቶ ልጁ ያወራው ነገር ምናምን ከልቡ እንዳልነበረ ያስታውቃል። ልብ ብላችሁ ካያችሁት ማለት ነው። So ነገ ከነገ ወዲያ ከህያብ ጋር ሌላ ነገር ነው ይዞ የሚመጣው። ስለዛ ይሄ ነገር እኔ አንብቤዋለሁ። ስድስተኛ ስሜት ሕዋሴ ነግሮኛል። ኤፍሬም ግን አልገባውም። ከዚህ በፊትም ነገሮች ኤፍሬም ቶሎ አይገቡትም። ካደረ ከዋለ ነገሮች ከተበላሹ ካለቁ በኋላ ነው የሚገባው። So ኤፍሬም ነቃ ደንገጥ በል እያልኩ ነው፣ እየነገርኩ ነው። So ኤፍሬምም አላኮም ይሄን ልጅ ማለት ነው፣ እኔም አላቆም። ስለዛ እኔና ኤፍሬምን ከህያብ ህይወት አስወጥቶ ህያብን ወደ ራሱ ጋር ማምጣት የሚፈልግ ልጅ ነው ማለት ነው ይሄ ልጅ። ችግር የለውም እኮ እኔ በመነጋገር ማምን ሰው ነኝ። መጀመሪያ በንግግር ልጁንም አግኝቼ ህያብንም አግኝቼ አወራቸዋለሁ ያለውን ነገር። በንግግር ደግሞ የማይመጣ ከሆነ እንግዲህ ሌላኛው ማንነቴ ማሳየት ይኖርብኛል ማለት ነው። ከእኔን ካልነካኝ አልነካም፣ ህያብን ካልነካት አልነካም። ግን ስሜን በመጥፎ የሚያነሳ ከሆነ ይደብረኛል። ህያብን የሚያስቀይማት የሚያስከፋት ከሆነ ይደብረኛል። የዛን ሰዓት ላይ ይቀየራል፣ ይህ መልክ ማለት ነው። የፊት ይቀየራል። አንዳንድ ሰዎች ባለማወቅ መስመር ልትዘሉ ትችላላችሁ ምናምን፣ ግን አለማወቅ ከተጠያቂነት አያድንም። እኔ ደግሞ የማደርገውን ነገር ነው የማወራው። ከዚህ በፊትም ታውቃላችሁ አይደለ ስንት ነገር ሆኜ እንደነበረ ያንን ያደረገኝን ሰው ደግሞ ምን አይነት የመልስ ምት እንደሰጠው ታውቃላችሁ። ስለዛ ችግር የለውም። የእውነት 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 የመጣበት ነገር ምንድን ነው የሚለው የጊዜ ጉዳይ ነው። እውነት ይቆያል እንጂ መውጣቱ አይቀርም። ችግር የለውም። ኤፍሬም እንኳን ያልሆነ ግን ኤፍሬም በዚህ መፍዘዝህ የምትቀጥል ከሆነ ህያብን ትቀማና ታብዳለህ፣ ጨርቅን ትለህ ታብዳለህ። ንቃ ንቃ እያልኩ ነው ኤፍሬም። እኔ ከህያብ ጋር የፍቅር ግንኙነት ምናምን የለኝም። እህቴ ናት፣ ጓደኛዬ ናት፣ አብሮ አደጌ ናት። ገብቷችኋል አይደለ? ግን ስለ እኔ መጥፎ ነገር መናገሩ ነው እዛ ጋር የደበረኝ እንጂ ከማንም ጋር ትሁን እኔ ህያብ ደስተኛ ከሆነች አግዛታለሁ፣ support አደርጋታለሁ። ከኤፍሬም ጋር መሆን ከፈለገች ከሱ ጋር እንድትሆን እፈቅድላታለሁ። ከዚህኛውም ልጅ ጋር መሆን ከፈለገች መሆን መብቷ ነው። ግን የሚያስገድዳት፣ የሚያታልላት፣ የሚጫወትባት ሰው አልፈልግም። እኔ ጓደኛዋ ስለሆንኩኝ ማለት ነው። በዚህ እየተግባባ እንሄዳለን። እንግዲህ ያለውን ነገር ተገናኝተን ደግሞ እናወራለን። ይመቻችሁ ቤተሰብ።
ምንም የለም ቅር የሚለኝ፣ ሁሉም ነገር ስላልደበቅሽ እያወኩ መከፋቴ አሳስቦኝ ነው ብቸኝነቴ። ተደስቼ እንድታይ ሞክሬያለሁ።